መዝሙር 50። የአሳፍ መዝሙር። ኃያሉ አምላክ እግዚአብሔር ተናገረ፣ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ምድርን ጠራት። ፍጹም ውብ ከሆነችው ከጽዮን እግዚአብሔር አበራ። አምላካችን ይመጣል፣ ዝምም አይልም። የሚባላ እሳት በፊቱ፣ የሚያስፈራ አውሎ ነፋስም በዙሪያው አለ። በሕዝቡ ይፈርድ ዘንድ በላይ ያለውን ሰማይና ምድርን እንዲህ ብሎ ይጠራል። በመስዋዕት ከእኔ ጋር ኪዳን የገቡትን ቅዱሳኔን ወደ እኔ ሰብስቧቸው። ሰማያት ጽድቁን ያውጃሉ፣ እግዚአብሔር ራሱ ፈራጅ ነውና። ሴላ። ሕዝቤ ሆይ ስማኝ ልንገርህ፣ እስራኤል ሆይ በአንተ ላይ ልመስክር። አምላክህ እኔ እግዚአብሔር ነኝ። ስለ መስዋዕትህ አልነቀፍህውም፣ የሚቃጠል መስዋዕትህማ ሁልጊዜ በፊቴ ነው። እኔ ግን ኮርማህን ከበረት ፍየሎችንም ከጉረኖ የምፈልግ አይደለሁም። የዱር አራዊት ሁሉ በሺህ ተራራዎች ላይ ያለውም እንስሳ የኔ ነውና፣ በየተራራው ያለውን ወፍ ሁሉ አውቃለሁ። በሜዳ የሚገኘው ተንቀሳቃሽ ፍጡር ሁሉ የኔ ነው። ብራብ ላንተ አልነግርህም፣ ዓለምና በውስጧ ያለውም ሁሉ የኔ ነውና። ለመሆኑ እኔ የኮርማ ስጋ እበላለሁን? የፍየልንስ ደም እጠጣለሁን? ለእግዚአብሔር የምስጋና መስዋዕት አቅርብ፣ ለልዑልም ስእለትህን ስጥ። በመከራ ጊዜ ወደ እኔ ጩኽ፣ አድንሃለሁ፣ አንተም ታከብረኛለህ። ክፉውን ግን እግዚአብሔር እንዲህ ይለዋል፣ ሕጌን ለማነብነብ ኪዳኔንም በአፍ ለመናገር ምን መብት አለህ? ተግሣጼን ትጠላለህና ቃሌንም ወደ ኋላ ትጥላለህ። ሌባውን ስታይ አብረኸው ነጎድህ፣ እድል ፈንታህንም ከአመንዝሮች ጋር አደረግህ። አፍህን ለክፋት አዋልህ፣ አንደበትህም ሽንገላን ጎነጎነ። ተቀምጠህ ወንድምህን አማኸው፣ የእናትህንም ልጅ ስም አጎደፍህ። ይህን አድርገህ ዝም አልሁ፣ እንዳንተ የሆንኩ መሰለ። አሁን ግን እገስጽሃለሁ፣ ፊት ለፊትም እወቅስሃለሁ። እናንተ እግዚአብሔርን የምትረሱ ይህን ልብ በሉ፣ አለዚያ ብትንትናችሁን አወጣለሁ፣ የሚያድናችሁ የለም። የምስጋናን መስዋዕት የሚሰዋ ያከብረኛል፣ መንገዱንም ቀና ለሚያደርግ የእግዚአብሔርን ማዳን አሳየዋለሁ። አሜን። እግዚአብሔር መቼ ይሆን የሚመጣና የሚፈርድ? እግዚአብሔር መቼ ይሆን ይህንን ኃያልነቱን የሚገልጽ ይላል። ቁጥር 1፣ ኃያሉ አምላክ እግዚአብሔር ተናገረ፣ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ምድርን ጠራት፣ ምድርን ጠርቷታል ይላል። አሳፍ ነው ይሄን መዝሙር የጻፈው። አሳፍን ለመጀመሪያ ጊዜ ነው እዚህ መጽሐፍ ውስጥ የምንተዋወቀው አይደለም። ከዚህ በኋላ ከ73 እስከ 83 ነው የምናገኘው። ግን ለመጀመሪያ ጊዜ እዚህ ጋር ስናገኘው እግዚአብሔር ይገለጣል ብሎ ነው ራሱ የሚሰብክልን አይደለም። አሳፍ ሲናገር እግዚአብሔር ይገለጣል። እግዚአብሔር ሲገለጥ ደግሞ ከጫፍ እስከ ጫፍ ያዩታል። ከፀሐይ መውጫ እስከ መግቢያ ድረስ ምድርን ይጠራታል። ሁሉም ይሰሙታል። የሚገለጥበት ቀን ላይ ሁሉም ያዩታል፣ ሁሉም ይሰሙታል። ከየት ነው ደግሞ የሚለው ቁጥር 2፣ ፍጹም ውብ ከሆነችው ከጽዮን እግዚአብሔር አበራ። ሊነግስባት ያዘጋጃት ከተማ አለች፣ ቅዱሷ ተራራ ኢየሩሳሌም፣ ጽዮን፣ የጽዮን ተራራ አይደለም። ጽዮን ተራራ ላይ ነው ዳዊት ቤተ መንግስቱን የሰራው፣ ኪዳኑ ታቦት እንዲያርፍ ያደረገው። በኋላ ደግሞ ሰለሞን ቤተ መቅደሱን አሰራ። የእግዚአብሔር ክብር ድጋሚ የወረደው ጽዮን ተራራ ላይ ነው፣ ቤተ መቅደሱ ያለበት ተራራ። ስለዚህ አሁንም ከዚያ ስፍራ ሆኖ እግዚአብሔር የሚያበራበት ጊዜ ይመጣል። ሲያበራ ግን ከጫፍ እስከ ጫፍ ነው የሚያዩት፣ ከጥግ እስከ ጥግ ያዩታል። ከዛች ከተማ ቢያበራም ሁሉም ያዩታል። ከዛች ከተማ ቢናገርም ሁሉም ይሰሙታል ይለናል። ቁጥር 3፣ አምላካችን ይመጣል ዝምም አይልም። በቃ ይሄ personal መልስ ነው ለእያንዳንዳችን። ይሄን እውነታ ያዙት፣ እንዳትረሱት። እውነት እግዚአብሔር ይመጣል፣ ዝም አይልም። ዝም ያለ ከመሰለን፣ አያይም እንዴ ያልን ከመሰለን፣ ዘመዶቻችን ሲያልቁ አያይም እንዴ እግዚአብሔር፣ አይሰማም እንዴ እግዚአብሔር፣ ክፍለ ሀገር ምንም የማያውቁ እናቶች ልጆች ሲሞቱ አያይም እንዴ እግዚአብሔር ላላችሁ፣ እግዚአብሔር ዝም አይልም። እግዚአብሔር ይመጣል፣ ይናገራል፣ ከጥግ እስከ ጥግ ይሰማል። የሚባላ እሳት በፊቱ፣ የሚያስፈራ አውሎ ነፋስም በዙሪያው አለ። ይህን እግዚአብሔርን ነው ና እያልነው ያለ ነው። ሲመጣ በእሳት፣ የሚባላ እሳት አይደለ? ዕብራውያን ላይ ይነግረናል በኋላ 12 ላይ። ኃይለኛ የሚባላ እሳት ነው እግዚአብሔር። ማን ይችለዋል? እዚህ እሳት ፊት ሰም ይቀልጣል እያለን ነው። ሰው ደግሞ ሰም ነው። ሰው ደግሞ ኃጢአተኛ ነው። እዚህ እሳት ፊት እሳቱ ብልት ያደርገዋል።
ጉርስ ያደርገዋል። ይሄን እግዚአብሔርን ነው ና እያልን ያለ ነው። አውሎ ነፋስም ደግሞ በዙሪያው አለ። አውሎ ነፋስ ለምን ያገለግላል? ጥርግርግርግርግ ለማድረግ ይጠራርጋል፣ ይጠራርጋል። በተለይ እንክርዳድ ከሆነ ጉዱ ነው፣ ጉዱ ነው እንክርዳድ ከሆነ። ስለዚህ እግዚአብሔር እሳት ከሆነ ጠርተን ለመቆም ከከበረ ዕቃ ተሰርተን እንደሆነ ለመቆም እንዘጋጅ። አጥርቶን እንቆማለን። አውሎ ነፋስ ከሆነ ደግሞ እንክርዳድ ላለመሆን እንዘጋጅ እያለን ነው። ቁጥር 4 በሕዝቡ ይፈርድ ዘንድ አይደል? ይፈርድ ዘንድ ትልቁ ፈራጅ ይመጣል። የመጨረሻው ፈራጅ ይመጣል። ማንም ሙስና የማይሰጠው ፈራጅ ይመጣል። በላይ ያለውን ሰማይና ምድርን እንዲህ ብሎ ይጠራል፣ ለምስክር ይጠራቸዋል። በመስዋዕት ከኔ ጋር ኪዳን የገቡትን ቅዱሳኔን ወደ እኔ ሰብስቧቸው። ደስ አይልም ይሄ ቃል? በትምህርተ ጥቅስ ውስጥ ነው ያለው። በመስዋዕት ከኔ ጋር ኪዳን የገቡትን እነማን ናቸው? ከእሱ ጋር በመስዋዕት ኪዳን የገቡ ቅዱሳን። በብሉይ ኪዳን ጊዜ የመስዋዕት ስርዓት አለ አይደለም? ማንም ሰው መስዋዕት የሚያቀርብበት ሂደት አለ፣ የማስተስረይ ሂደት። ጥፋት ከሰራው፣ ኃጢአት ከሰራው፣ በማወቅም ባለማወቅም ለሰራሁት ኃጢአት በደል የማቀርበው መስዋዕት አለ። እግዚአብሔር ፊት እግዚአብሔር ነው አምላኬ ካልኩኝ ለእግዚአብሔር የሚቃጠል መስዋዕት፣ በተለያየ መንገድ የሚቀርብ መስዋዕት አቀርባለሁ። ምክንያቱም ከእግዚአብሔር ጋር ኪዳኔን መጠበቅ ስለምፈልግ፣ እግዚአብሔር ካዘዛቸው ትእዛዛቶች መሀል መስዋዕት ማቅረብ ስለሆነ እነሱን በመፈጸም እግዚአብሔር ጋር ያለኝን ቁርኝት እጠብቃለሁ በማለት ነው። ግን እዚህ ጋር በጣም የሚገርመው ከዛም በላይ ነው አይደለም? ቅዱሳኔን ወደ እኔ ሰብስቧቸው፣ በመስዋዕት ከኔ ጋር ኪዳን የገቡትን ይላል። ይሄ ትንቢታዊም ጭምር ነው። አሉ የሚመጡ ቅዱሳን አሉ፣ አብረውት ለፍርድ የሚቀመጡ። እነማን ናቸው እነዚህ ቅዱሳን? በመስዋዕት ከእሱ ጋር ኪዳን ያደረጉ። ግን ምን አይነት መስዋዕት? ሰውኛ መስዋዕት? እነሱ ያቀረቡት መስዋዕት? እነሱ ያቀረቡት በግ፣ ላም፣ ወፍ፣ እርግብ ነው? አይደለም። አንድ መስዋዕት አለ አይደለ? ይሄ አሳፍ እሱን ነው የሚነግረን ያለው። አንድ መስዋዕት ቀርቦ ከእግዚአብሔር ጋር ኪዳን የገቡ ቅዱሳኖች መጥተው ይሰበሰባሉ። ለፍርድ ሲቀመጥ አብረውት ይቀመጣሉ ይለናል። ቁጥር 6 ሰማያት ጽድቅን ያውጃሉ፣ ጽድቁን፣ የእሱን ጽድቅ፣ እግዚአብሔር ራሱ ፈራጅ ነውና ይላሉ ሰማያት። እግዚአብሔር ብቻ ነው ፈራጅ፣ ጻድቅ ፈራጅ፣ ምንም ምንም ጥፋት ዞር ብሎ የማይሸፍን፣ ማለትም በሙስና የማይሸፍን ጻድቅ ፈራጅ፣ ሁሉም በትክክል ፈርዶ ሁሉም በትክክል በቃ ትክክል ያደርጋል። ይሄ እግዚአብሔር ራሱ ፈራጅ ነውና ይሄን እግዚአብሔርን፣ ይሄን ጻድቁን ፈራጅ እስቲ ጸጥ ብላችሁ አሰላስሉት። ያ ቀን ምን አይነት ቀን ይሆን? እግዚአብሔር ቅዱሳኑን ሰብስቦ ሲፈርድ ያለውን ቀን፣ በሕዝብ ሊፈርድ ያለበትን ቀን፣ ይሄ የሚባላ እሳት የሆነውን እግዚአብሔርን አስቡት። ከቁጥር 7 እስከ 13 እግዚአብሔር የሚፈርድበትን ነጥብ ያቀርባል። አንዳንድ ሰው ይሄን እግዚአብሔር በጣም ተለማምዶት በቃ እንደሆነው ነገር አድርጎ መስዋዕት ማቅረብ የጀመረ ሰው አለ። አንዳንዱ እንደሆነው እንደሆነው አድርጎ ቤተ መቅደስ ይሄዳል። በቃ ልማድ እንዳይቀር ብሎ የሚኖር ሰው አለ። ስለዚህ ምን ብሎ ያስባል እንዲህ አይነቱ ሰው? በቃ እሁድ የሆነ የሆነ ነገር ባቀርብለት፣ ከዛ ቅዳሜ የሆነ ነገር ባደርግለት፣ ለእግዚአብሔር ይሄን ካደረግኩ በኋላ በቃ የራሴን ሕይወት እቀጥላለሁ ብሎ የሆነ ነገር ብቻ አድርጎ በሳምንት አንድ ቀን መሄድ የሚፈልግ ሰው አለ። እግዚአብሔር ምን ይለዋል? እኔ ካንተ ተቀብዬ እኔ ምከብር ይመስላል? እኔ ያንተ መስዋዕት እኔን የሚያበለጽግ ይመስላል? ወይ ባንተ መስዋዕት ሆዴ የሚሞላ ይመስላል? ምን አይነት ለእኔ የምታቀርበው ነገር አለ? ለእኔ የሚጠጋጋ፣ ለእኔ ክብር የሚጠጋጋ ምን ልትሰጠኝ ትችላለህ? ምንም ልትሰጠኝ እኮ አትችልም ብሎ እግዚአብሔር ምላሽ ይሰጠዋል አይደለም? ሕዝቤ ሆይ ስማኝ ልንገርህ፣ እስራኤል ሆይ በአንተ ላይ ልመስክር፣ አምላክህ እኔ እግዚአብሔር ነኝ። እኔ እግዚአብሔር ነኝ። በፈቃደኝነት ነው ወደዚህ relationship ውስጥ የገባሁት፣ ወደዚህ የኪዳን ግንኙነት ውስጥ የገባሁት። መስዋዕት ሰጥቼ ነው፣ እንደዚህ አድርጌለት ነው፣ እንደዚህ ለእግዚአብሔር ውለታ ውዬለት ነው ብለህ አይደለም የያዝከኝ። በፈቃዴ ነው እዚህ ጋር ያለው ግንኙነት የአባትና የልጅ ግንኙነት ውስጥ ያለ ነው ብሎ ይነግረዋል። እኔ ነኝ አምላክ የሆንኩልህ ልመስክር ይለዋል። ቁጥር 8 ስለ መስዋዕት አይደለም አሁን ንግግር ውስጥ የገባ ነው። ስለሚቃጠል መስዋዕት አይደለም። እሱማ ሁሌም ታቀርበዋለህ፣ ሁሌም በፊቴ አለ፣ አላጎደልክም። እንደ ሃይማኖታዊ ስርዓት እየፈጸምከው አለ። ቁጥር 9፣ እኔ ግን ኮርማህን ከበረት ፍየሎችንም ከጉረኖ የምፈልግ አይደለሁም። የዱር አራዊት ሁሉ በሺ ተራሮች ያለው እንስሳ የኔ ነውና፣ የሁሉም cattle የኔ ነው። በሬው፣ ላሙ፣ ሁሉም የኔ ነው። አንተ ሰጥተኸኝ አይደለም የኔ ሆነው። አንተ አስራት አስገብተህ አይደለም የኔ ሆነው። ስላልገባህ ነው እንጂ ሁሉም ነገር ሲጀመርም የእኔ ነው። ግን የሚፈልገው እግዚአብሔር እየፈለገ ያለው ምንድን ነው? እዚህ ጋር የዛን ሰው ልብ ነው አይደለ? ልቡን ነው የሚፈልገው። ፈቅዶ ወዶ ናፍቆ እንዲያደርግለት ነው የሚፈልገው። ሚስት በጣም ከፍቅሯ የተነሳ ባሏን ስታገለግለው ያለውን ነገር ነው የሚፈልገው። ስታፈቅረው የምትሰራለትን ገንፎ ነው የሚፈልገው። ስታፈቅረው የምትሆንለትን action ነው የሚፈልገው እንጂ በቃ ያው እዛ ጋር ምናምን ብላ የምትወረውርለትን አይደለም። ውድ ነገር ፈልጎ እኮ አይደለም። የፈለገ ቲማቲም ቁርጥ ትስራለት ችግር የለውም። ግን በፍቅር በመናፈቅ በናፍቆት ነው ወይ የምታደርገው? እሱ ነው ጥያቄው። እግዚአብሔር እዚህ ጋር ማጉደል ሳይሆን የምታደርገው ራሱ ከልቤ ጋር ነው ወይ? እየናፈከኝ ነው ወይ? ወይስ ኑሮ ራሱ ይመሰክራል? እግዚአብሔር አያይም፣ እግዚአብሔር ዝም ብሏል፣ እግዚአብሔር አይቀጣም፣ እግዚአብሔር በቃ እነዚህ ክፉዎች እንዲፋንኑ ከፈቀደማ እኔም እንደፈለግኩ መኖር እችላለሁ እያልክ የምታቀርበው አምልኮ ተቀባይነት የለውም። እኔ ጋር በፍጹም ተቀባይነት የለውም። የኔን መኖር ጥያቄ ውስጥ ከተ የምታመጣው አምልኮ ተቀባይነት የለውም። እኔ ላይ እያጉረመረምክ የምታመጣው አምልኮ ተቀባይነት የለውም። እኔ እግዚአብሔርነቴን እያወክ እግዚአብሔርነቴን ፈልገ ናፍቀኸኝ መተ የምታቀርበው ነገር ነው። እሱ ነው አምልኮ ተቀባይነት ያለው ይለዋል። በየተራራ ያለውን ወፍ ሁሉ አውቃለሁ፣ በሜዳ የሚገኘው ተንቀሳቃሽ ፍጡር ሁሉ የኔ ነው። ብራብ ላንተ አልነግርህም፣ ዓለምና በውስጡ ያለውም ሁሉ የኔ ነውና። ለመሆኑ እኔ የኮርማ ስጋ እበላለሁን? የፍየልንስ ደም እጠጣለሁን? ለእግዚአብሔር የምስጋና መስዋዕት አቅርብ፣ ለልዑልም ስእለትህን ስጥ። በመከራ ጊዜ ወደ እኔ ጩኽ፣ አድንሃለሁ፣ አንተም ታከብረኛለህ። ቁጥር 14 እና 15 አያችሁት? እግዚአብሔር የሚፈልገው ከደስተኛ ልብ የሚወጣ አይደለ? በምስጋና ከተሞላ ልብ የሚወጣ መስዋዕትን ነው። ቃል ከገባን ደግሞ ያ ስእለትን ደግሞ እንድናደርግ ካሰብን እሱንም እንድናደርገው ያስባል። ምን አይነት ስእለት ነው እኛ የገባ ነው? እንደ አዲስ ኪዳን አማኞች ምን አይነት መስዋዕት ጋር መተን ነው የተሳልነው? አንድ የተሰዋልን አለ አይደለም? መስቀሉ ጋር መተን ስዕለት ተሳልን። ምን አይነት ስዕለት ተሳልን? ይሄ ነፍስ ያንተ ነው፣ የዘላለምን ሕይወት ከሰጠኸኝ። ይሄ ነው ስዕለታችን አይደል? የዘላለም ሕይወት ከሰጠኸኝ ይሄ ሕይወት ያንተ ነው፣ ነፍሴ ያንተ ነው። ይህን ስዕለት በየቀኑ ፈጽሙት፣ በየቀኑ ኑሩለት። መስዋዕት ጋር መታችሁ የተሳላችሁት ስዕለት ነው። በመከራ ጊዜ ወደ እኔ ጩኽ፣ አድንሃለሁ፣ አንተም ታከብረኛለህ። ለዚህ እግዚአብሔር ነፍሳችሁን ተስላችሁ ከሰጣችሁት እግዚአብሔር ይታደጋል። በመከራ ቀን ያወጣል። ስትጮሁ ወደ እሱ ያድናችኋል። ወደ እሱ ጮሆ ያፈረ የለም፣ ሳይድን የቀረ የለም። ቁጥር 16፣ ክፉውን ግን እግዚአብሔር እንዲህ ይለዋል፣ ሕጌን ለማነብነብ ኪዳኔንም በአፍህ ለመናገር ምን መብት አለ? ተግሣጼን ትጠላለህና ቃሌንም ወደ ኋላ ትጥላለህ። ክፉ ምን አይነት ሰው ነው? በእግዚአብሔር ሕግ መመራት የማይፈልግ። ግን ይሄኛው ክፉ እዚህ ላይ የሚጠቀሰው ሸውዶ የገባ አይነት ይመስላል። ሸውዶ የገባ ነው አይደለም? ሕጉን ያውቃል፣ ያነበንባል፣ ኪዳኑ በአፉ አለ፣ የእግዚአብሔር ትእዛዛት ያውቃቸዋል፣ ሃይማኖታዊ ነው። በእግዚአብሔር ቤት ውስጥ የሚኖር ክፉ ነው። እስካሁን ድረስ በውጪ ስላሉት ክፉዎች ነው ያወራነው። ይሄ ግን በቤቱ ስላሉ ክፉዎች ነው የሚናገረው። በቤቱ ውስጥ አሉ፣ ግን ምን አይነት ናቸው? ተግሣጹን ይጠላሉ፣ ቃሉን ወደኋላ ይጥላሉ። ብሉይ ኪዳን ነው እያሉ አስርቱ ትእዛዛትን አይጠብቁም። ምን አድርገው? በእግዚአብሔር ፊት መስቀሉ ጋር መጥተው ስዕለት ተስለው፣ ይሄ ነፍስ ያንተ ነው፣ ይህን ህይወት በቃል እመራዋለሁ፣ ይህን ህይወት በትእዛዛት እመራለሁ ብለው ስዕለት ተስለው የማይኖሩ እነዚህ ክፉዎች ናቸው ይላል። ተግሣጹን ይጠላሉ፣ ቃሉን ይጠላሉ።
ቁጥር 18 ሌባውን ሲያይ አብረው ይነጉዳሉ፣ እድል ፈንታቸውን ከአመንዝሮች ጋር ያደርጋሉ። ተመልከቱ አስርቱ ትእዛዛት ውስጥ ስንቱን እየሰበሩ እንዳለ። ቃሉን ይጥላሉ፣ ሌባው ጋር አብረው ይተባበራሉ፣ ከአመንዝሮች ጋር እድል ፈንታቸውን ያደርጋሉ። አፋቸው ለክፋት ይውላል፣ አንደበታቸው ሽንገላን ይጎነጉናል። በጣም ብዙ ትእዛዛቱን እየሰበሩ ነው አይደለም? ቃሉን እየጠበቁ አይደለም። አስርቱ ትእዛዛት ለእኔ በቃ apply አያደርግም። በጸጋ ድኛለሁ፣ ድኜ መጥቻለሁ፣ ድኛለሁ፣ በቃ ምንም ችግር የለም፣ በነፃ በነፃ ነው ምኖረው የሚሉ ናቸው። እነዚህ ደግሞ የከፋ ክፋት አለባቸው ይለናል። ቁጥር 20 ተቀምጠው ወንድማቸውን ያማሉ፣ የእናታቸውን ልጅ ስም ያጎድፋሉ። ከ6 እስከ 9 ያለውን አስርቱ ትእዛዛትን አልሰበሩም? መዋሸት፣ መስረቅ፣ ማማት፣ በሐሰት መመስከር፣ አመንዝራ መሆን እየሰበሩት ነው አይደል? ይህን አድርገ ዝም አልሁ። ቁጥር 21 እንዳንተ የሆንኩ መሰለ። አይገርምም? እግዚአብሔር ዝም ሲል በቃ ተጃልሰናል። አይ ጀለሴ ነው፣ እንዳንተ የሆንኩ መሰለ፣ ጀለስ መሰልኩ እያለ ነው እግዚአብሔር። እንደሱ እንዳይመስልህ። በጣም ይሄ እኮ ከባድ ነው። አሁን ግን እገስጽሃለሁ፣ ፊት ለፊትም እወቅስሃለሁ። ለምን? ከላይ እንዳየነው ነው። የሚባላ እሳት በፊቱ ቁጭ ይላል። አውሎ ነፋስ በፊቱ ቁጭ ይላል። ፈራጁ ጌታ በፊቱ ቁጭ ይላል። አሁን የተባለው ሰዓት እሱ ነው። አሁን የፍርድ ቀን መጣ። እስቲ መልስ፣ እስቲ ምላሽ ስጥ። አስርቱ ትእዛዛት አያገለግሉም? በአስርቱ ትእዛዛት መሰረት ህይወትን መምራት አይገባህም ነበረ ብዬ ወቅሳለሁ ይላል። ፊት ለፊት የሚገናኙበት ቀን ይመጣል። ይሄ ሰውና እግዚአብሔር። ቁጥር 22 እናንተ እግዚአብሔር የምትረሱ ይህን ልብ በሉ፣ አለዚያ ብትንትናችሁን አወጣለሁ የሚያድናችሁም የለም። በቃ የፍርድ ቀን ሲመጣ ለንስሐ ጊዜ የለም። ንስሐ አለፈ፣ በቃ ጊዜው አለፈ። የፍርድ ቀን መጣ ማለት በቃ እግዚአብሔር የሚፈርድበት ቀን ነው። አውሎ ንፋሱ ሲመጣ ደግሞ ብትንትኑን ያወጣል አይደለም? ስለዚህ ብትንትናችሁን አወጣለሁ የሚያድናችሁም የለም። ስለዚህ ይሄ እግዚአብሔር ይምጣ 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 ካላችሁ፣ ዝም አለ ካላችሁ ህይወታችሁን በመመርመር ውስጥ ኑሩ። ይሄ ፈራጅ ሲመጣ የምትመልሱትን ምላሽ በማዘጋጀት ውስጥ ኑሩ። ህይወታችሁ እዛ ህይወት ጋር በመድረስ ህይወት ኑሩ። እግዚአብሔር የሚጠብቀውን ቅድስና በመጠበቅ ኑሩ። ቁጥር 23 የመጨረሻው ቃል፣ የምስጋናን መስዋዕት የሚሰዋ ያከብረኛል፣ መንገዱንም ቀና ለሚያደርግ የእግዚአብሔርን ማዳን አሳየዋለሁ። ማዳኔን በዚያ መንገድ ነው ማሳየ ይላል። ይሄ እኔን ናፍቆ የሚመጣ አምላኪ አይደለም? እግዚአብሔርን የሚያመልክ ሰው በምስጋና እግዚአብሔር ብዙ ነገር አድርጎልኛል ብሎ እግዚአብሔርን እያመሰገነ መምጣት አለበት እንጂ ለእግዚአብሔር የሆነ ውለታ እንደምንውልለት አድርጎ መምጣት የለበትም። በቃ እግዚአብሔርን የሆነ ነገር ከፍየው እሄዳለሁ ብሎ ማሰብ የለበትም። እግዚአብሔር ስላደረገለት ምስጋናን ይዞ መምጣት መቻል አለበት። ለእግዚአብሔር ምስጋናን ነው መሰዋት የሚችለው። ምንም ምንም አቅም የለውም ሌላ ነገር ለመሰዋት። አመሰግናለሁ መድኃኔዓለም፣ እኔን ያዳንከኝ፣ የተቤዠኸኝ፣ ነፍሴን ከጥልቅ ያወጣሃት፣ ነፍሴን የገዛሃት፣ የራሴ ያደረግካት አመሰግናለሁ ብሎ በፍቅር በምስጋና ተሞልቶ ነው መምጣት ያለበት። ይሄ ነው የመዳኛ መንገድ። ይሄ ነው ድነታችሁን እያሰባችሁ የምትኖሩበት መንገድ፣ የመዳኛ መንገድ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 17 እንደዚህ ይላል፣ ፍርድ ከእግዚአብሔር ቤት የሚጀምርበት ጊዜ ደርሷልና። እንግዲህ ፍርድ የሚጀምረው በእኛ ከሆነ ለእግዚአብሔር ወንጌል የማይታዘዙ ሰዎች መጨረሻቸው ምን ይሆን? ጻድቅ የሚድነው በጭንቅ ከሆነ አመፀኛውና ኃጢአተኛው እንዴት ሊሆን ይሆን? ጴጥሮስ ነው ይሄን የሚጠይቀን። ልክ ከዚህ ክፍል ጋር አንድ ነው ድምፁ። እግዚአብሔር ጻድቁን እንኳ የሚጠብቀው የህይወት መስፈርት አለው። ያን መስፈርት በጠበቀ ቅድስና፣ ያን መስፈርት በጠበቀ ንጽህና እንዲኖር ይጠይቃል። መንፈስ ግን ያግዘናል አይደለ? እኛ ደካሞች ነን። መንፈስ ደግሞ በድካማችን ያግዘናል። በዚህ ዳኛ ፊት በምንቆምበት ቀን ያለ ነቀፋ፣ ያለ ምንም ሀፍረት፣ ያለ ምንም በቃ ወደኋላ ማንልበት ማናፍርበትን ህይወት ይዘን እንድንቀርብ መንፈስ ቅዱስ ያግዘናል ይላል። ይህን አይነት ህይወት እንድንኖር እግዚአብሔር መንፈስ ቅዱስ ይርዳን። ቃሉን ያመጣልን የእግዚአብሔር መንፈስ ራሱ ያግዘን። በዚህ ቃል መሰረት ጸጋውን ይስጠን።